ያው እኔ ለእናንተ ሁሌም የሚጠቅማችሁን ነገር ነው ይዤላችሁ የሚመጣው። በዱንያና በአኼራ ትልቅ ጥቅም እንድታገኙ እፈልጋለሁ። ያ ጀማ ወላሂ ትልቅ ጥቅም እንድታገኙ እፈልጋለሁ። ይህንን ቪዲዮ ተመልከቱት።
ይህን ሐዲስ እንድታዳምጥ ያደረገ ሰው በዱንያና በአኺራ ትልቅ ጥቅም እንድታገኝ የሚፈልግልህ ሰው ነው። ይሄ ቪዲዮ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። በሐዲሱ ትርጉም ረሱል ሰለላሁ ዐለይሂ ወሰለም ሰሐቦቻቸው እንዲህ ሲሉ ጠየቋቸው። أتدرون ما المفلس፣ ድሃ ማለት ማን እንደሆነ ታውቃላችሁ አሏቸው። ሰሐቦችም እንዲህ አሉ፣ المفلس فينا من لا درهم له ولا متاع፣ በእኛ ውስጥ ድሃ ማለት ገንዘብና መጠቀሚያ የሌለው ነው አሉ። ረሱልም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ المفلس من أمتي፣ ከህዝቦቼ ድሃ ማለት يأتي يوم القيامة بصلاة وزكاة وصيام፣ የውመል ቂያማ ከሰላቱ ጋር ከጾሙ ጋር ከዘካው ጋር ይመጣል። ويأتي ይመጣልም قد شتم هذا ይህን ሰው ሰድቦት ነበር፣ وقذف هذا ይህን ሰው መጥፎን ተናግሮት ነበር፣ وأكل مال هذا የዚህን ሰው ገንዘብ በልቶ ነበር፣ وسفك دم هذا የዚህን ሰው ደም አፍስሶ ነበር፣ وضرب هذا ይህን ሰው መቶት ነበር። فيعطى هذا من حسناته وهذا من حسناته ከመልካም ስራው ተነስቶ ለእነዚህ ሰዎች ይሰጣል። ለማ ለሰደባቸው፣ ላማቸው፣ ለበደላቸው፣ ገንዘባቸውን ለወሰደባቸው ሰዎች ከዚህ ሰው መልካም ስራ ተነስቶ ለእነዚህ ሰዎች ይሰጣል። لا إله إلا الله። فإن فنيت حسناته قبل أن يقضى ما عليه እሱ ላይ ያለበት ነገር ሳይፈጸም
በፊት መልካም ስራው ካለቀ
ምን ይደረጋል? أخذ من خطاياهم ከነሱ ጥፋት ወንጀላቸው ተነስቶ እዚህ ሰው ላይ ይጣልበታል። لا إله إلا الله። ثم طرح في النار ከዛም እሳት ውስጥ ይጣላል አሉ። አላህ ይጠብቀን። ምን የተማመንነው መልካም ስራ ኖሮን ነው ሰው ምናመው፣ ሰው ምንበድለው፣ የሰውን ገንዘብ ምንወስደው፣ የሰውን ደም ምናፈሰው? يا أخي አንተ ሰላም ሆነ መኖርን ከፈለክ አላህ ስብሓነሁ ወተዓላ ባዘዘህና በከለከለህ መንገድ ውስጥ ኑር። ይሄ ነው የሚያዋጣ። ወሰላሙ ዐለይኩም ወረሕመቱላሂ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ያው እንግዲህ ለእናንተ አስባለሁ፣ እጨነቃለሁ። እናንተም ግን ቪዲዮን like እንዲሁም ለወዳጅ ዘመዶቻችሁ share በማድረግ እንድታደርሱልኝ ጠይቃችኋለሁ። ያ ጀማ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? አልሐምዱሊላህ እጅግ በጣም ደህና ነኝ። ዛሬም ለእናንተ የሚጠቅምና የሚያስተምራችሁን ነገር ይዤላችሁ መጥቻለሁ። ቪዲዮን like በማድረግ እኔን support ማድረግ ትችላላችሁ። እንዲሁም ቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። Comment ማድረጋችሁንም እንዳትረሱ ኢንሻአላህ። ቪዲዮንም share አድርጉት። ወሬ አላብዛ፣ ቀጥታ ወደ ዛሬው ቪዲዮቻችን እንግባ። ብዙዎቻችን ትናንሽ ናቸው እያልን ብዙ የነብዩ ሰለላሁ ዐለይሂ ወሰለም ሱናዎችን እየዘነጋን ያለ ነው። ከነዛ ሱናዎች ወይንም ደግሞ ከተረሱት ሱናዎች ውስጥ አንዱን ላስደምጣችሁ።
እንዴ ራምዚ፣ ሶፍት እያለ እጅን ለምን ትልሳለህ?
አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንዳችሁ ምግብ በበላ ጊዜ እጁን ከመታጠቡ በፊት ወይም እጁን በሶፍት ከመጥረጉ በፊት እጁ ላይ ያለውን ምግብ ይላሰው ወይም ሌሎች ሰዎች እንዲልሱት ያድርግ ብለዋሉ። ይህ የተረሳ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። እጃችንን ከመታጠባችን በፊት ወይም ደግሞ ከመጥረጋችን በፊት ላዩ ላይ ያለውን ምግብ ልሰነው ልንበላው ተገቢ ነው፣ ሱና ነው። በረካው የምግቡ በረካ የት ላይ እንደሆነ አይታወቅም። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ጀማ እንግዲህ ልክ እንደዚህ እንደተመለከታችሁት ትናንሽ የሚመስሉ ግን ብዙ የተረሱ ሱናዎች አሉና ሁላችንም መተዋወስ አለብን። እንተዋወስ። ሁላችንም ደግሞ የተረሱ የሚመስሏችሁን አሁን ላይ የተገበርናቸው ያልሆኑ ሱናዎችን comment ላይ አስቀምጡልኝ። ሌሎቻችሁም የተረሳው ሱና ምንድን ነው የሚለውን ከሚጽፉ ሰዎች comment እየገባችሁ ማንበብ እንዳትረሱ ኢንሻአላህ። ወደ ቀጣይ ቪዲዮ እንለፍ።
حتى إذا بلغ مغرب الشمس وجدها تغرب في عين حمئة ووجد عندها قوما قلنا يا ذا القرنين إما أن تعذب وإما أن تتخذ فيهم حسنا. قال أما من ظلم فسوف نعذبه ثم يرد إلى ربه فيعذبه عذابا نكرا. وأما من آمن وعمل صالحا فله جزاء الحسنى وسنقول له من أمرنا يسرا. ثم أتبع سببا حتى إذا بلغ مطلع الشمس وجدها تطلع على قوم لم نجعل لهم من دونها سترا.
كذلك وقد أحطنا بما لديه خبرا ثم أتبع سببا.
ሱብሓነላህ፣ አሊ ጃቢርን ቁጭ ነው ያደረገው። ያጀማ ሁላችንም በቁርአናችን እንጠንክር። ይህንን ቃል ያው ሁሌም ደጋግመዋለሁ፣ መጠንከርም ስላለብን ነው።
በአንድ ወቅት ላይ كما يروي لنا أسامة ابن زيد رضي الله عنه፣ ኡሳማ ኢብኑ ዘይድ حب ابن حب رسول الله صلى الله عليه وسلم كما تعلمون፣ እንደምታውቁት ኡሳማ የረሱላችን ዓለይሂ ሰላቱ ወሰላም የወዳጃቸው ልጅ ነው። ለረሱላችን ዓለይሂ ሰላቱ ወሰላም በጣም ወዳጃቸው ነው። ምን ይላል? እስልምናን ቀና ለማድረግ፣ ከሊመት ተውሂድን ከፍ ለማድረግ ከካዲያን ጋር ጦርነት ውስጥ ነበርን አለ። ታዲያ አለ من بين المشركين كان رجلا፣ ከሙሽሪኮች መካከል አንድ ሰው ነበር። በጣም ጀግና ነው። በጣም ነው በቃ የሚታገለው። ላጥ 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 ያደረገ በጣም ብዙ ሙስሊሞችን አረገፈ። ልክ ሙሽሪኮች ወደፊት ሲመጡ እሱ ጀግና ነው። ወደፊት ሲሸሹ ደግሞ ከኋላ ሆኖ የሚከላከልላቸው ማን ነው? እሱ ነው። ሒማያ ይሆንላቸዋል። በቃ አለ የሚባለው እሱ ነው። ከዛ እኛም በጦርነቱ መሀል ሆነን እኔና አንድ የመዲና ሰው፣ አንሳሪ የመዲና ሰው፣ እሱ ላይ ደረስንበታል። ልክ ሁለታችን ልንመታው ስንል አንዲት ዛፍ ነበረች እዛ ነው። ወደ ዛፏ ተጠግቶ ላኢላሃ ኢለላህ አለ። ሐዝር አጂብ፣ ይሄ ፊትና፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ላኢላሃ ኢለላህ አለ። ከዛ ፈከፈል አንሳሪዩ፣ አንሳሪዩ ተወው፣ እኔ ግን መታውና ገደልኩት። ከዛ ጦርነቱ ከተጠናቀቀ በኋላ ፈበለገ ልኸበሩ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ዜናው ረሱላችን ዓለይሂ ሰላቱ ወሰላም ጋር መጣ። ሲሰሙ የአላህ መልእክተኛ በጣም ተረበሹ። ኡሳማህን ጠሩት። አንተ ኡሳማ ሆይ አሉት፣ አቀተልተሁ በዕደማ ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ካለ በኋላ ገደልከው እንዲህ አሉት። አረ ያ ረሱላላህ፣ አውቆ እኮ ነው ያለ እንዳንገለው። እንዴ ያን ጊዜ እኮ በቃ አልቆለታል እኮ፣ ምንም እንጥፍጣፊ እድል እኮ የለውም። በዛች ባለቀች ሰዓት እኮ ነው ላኢላሃ ኢለላህ ያለው። ያ ኡሳማ አቀተልተሁ በዕደማ ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ካለ በኋላ ትገድለዋለህ? የአላህ መልእክተኛ ደጋግመው ይህን ተናገሩ። ፈማዛ ቱጂብ ፈመል ጀዋብ የውም አልቅያማ ዒንደ ላህ፣ የቂያም ቀን አላህ ዘንድ መልስ ምንድን ነው የሚሆነው? ፈየእቲ ቢሃዚህ ልከሊመት ጠይባ፣ ይችን ቃል ይዞ የቂያም ቀን ከመጣ ምን ሊውጥህ ነው አንተ ኡሳማ አሉት። ይሄኔ በቃ ደነገጥኩ አለ። በቃ ምን እስከ ማለት ተመኘሁ አለ መሰላችሁ? ተመነይቱ አኒ ለም አኩን ሙስሊመን ባዕዱ፣ እስከዛች ሰዓት ድረስ ምነው እስልምናን ባልተቀበልኩ ከዛ በኋላ እስልምናን በተቀበልኩ ነበር ብዬ እስክመኝ ድረስ። እስኪ ራሳችንን በሱ በኡሳማ ቦታ ሆነን ብናስበው እሱ ያደረገውን ከማድረግ ወደ ኋላ እንላለን? አበሳጭቶናል። ብዙ የምንወዳቸው ወንድሞቻችንን መሬት ላይ ገንድሷቸዋል። እንቁ እንቁ የሆኑ ሰሓባዎችን ምን አድርጓል? ገድሏል። ግን የአላህ መልእክተኛ ምን አሉ? ለምን ኡሳማ ሲሉት ያ ረሱላላህ ቃለሃ ተዓውዘን፣ ለመጠበቅ ብሎ ነው፣ እንዳንገለው ብሎ ነው ሲላቸው የአላህ መልእክተኛ ምን አሉ? አሸካክተ ሰድረህ፣ ቀልቡን ሰንጥቀህ አይተኸዋል እንዴ? እዚህ ደረጃ ላይ ከሄደ እኛ በሙስሊሞች እንደ ሙስሊም ስንኖር ጓደኛ አለን፣ እህት አለን፣ በስራ ቦታ ላይ የምናውቃቸው ወንድሞች ሙስሊም ወንድሞቻችን አሉ፣ ሚስቱም አለች። እንደዚህ በምንኖርበት ጊዜ ራሳችንን ሁሌም positive ኢጃቢ አድርገን መኖር ያስፈልጋል ማለት ነው።
ሱብሓነላህ፣ እጅግ በጣም ከባድ ነገር ነው። አንድን ነፍስ የምንበድል ከሆነ የቂያም ቀን እንጠየቅበታለን። ያ ጀማ፣ አሁን ኡሳማ እንዳደረገውም ያንን ሰው ላኢላሃ ኢለላህ እያለ በመግደሉ የቂያም ቀን ሊጠየቅ ይችላል። አኼራ ላይ ሂሳብ ሊመጣበት ይችላል። ላኢላሃ ኢለላህ እያለ ስለገደላት ነፍስ ማለት ነው፣ ይጠየቅባታል። ሱብሓነላህ፣ አላህ ይጠብቀን። ሁላችንም ደግሞ ጥንቃቄ እናድርግ በነገሮች። ግዴታ ሰው መግደል ድረስ መድረስ የለብንም። ሰው ማስቀየምም ሊሆን ይችላል። ያም እዛው ይጠብቀናል። ሂሳባችንን እንወራረዳታለን። እዛም ሄደን የምንጠየቅበት ይሆናል። ስለዚህ እዚህ ስራችንን እናሳምር።
ወሃብያ ሆኗል ምናምን እያሉ እንዲሁ ጥቂት ጥላቻ ወድቆባቸው ነበር። መቼም መጨረሻው እንኳን አምሯል እንጂ ብዙም ጉዳት ነገር አልደረሰብኝም። መቼም
ሆነዋል እንደ እርሶ?
ሆነዋል እንዴ? ምንድን ነው ዋህብያ?
ዋህብያ ይላሉ እንጂ እኮ ሰው ሸሪያውን ቁርአንና ሐዲስ ባለው እንሂድ ነው። ይህ አሁን ዋህብያ የሚባሉት ሰዎች ሐዲስና ቁርአን ባለው እንሂድ፣ አራአናስን እንጣል ነው የሚሉት። ምንም ጥፋት የላቸውም። ታዲያ ሰው የለመደው ይህን ቢዲአውን ስለለመደ ያን ቢዲአውን ስንጠላባቸው ወሃብያ ሆነሃል ምን ሆነሃል እያሉ ስም አወጡ እንጂ ይህ ወሃብያ ማለት አቂዳው ጥሩ ነው። አካሄዳቸው ነገር አለም ሁላ ጥሩ ነው። ከኪታብ ጨርሼ አይቻለሁ። እኔ ሁሉንም የሱፍያንም ኪታብ የሁሉ የፉቃሃዎችንም ሁሉንም አይቻለሁኝ። ትክክል ናቸው እነሱ። ታሪካቸው መቼም በየኪታቡ ተበጅቷል።
ከገጠሩ ሰው ለየት ያለ ነገር አምጥተው ነው ወይስ ኪታብ ሲያቀሩ ተገኝተው ነው?
ኪታብ በመቅራት ስበብ ነው።
እርሶ ሲቀሩ?
እንዲሁ መጅሊስ ላይ ቅድም አንድ የዋሲጥያ የምትባል ኪታብ ስቀራ ያንን ይህን ተወሱልን እስቲጋሳን የሚከለክል ነገር ነው። ያንን ስቀራ ለምን ያንን ቀረህ ብለው ነው። አሁን መቼም እዛ ያቀረኋቸው ደረሶች አሁን ዛሬ ዴጋው እዚህ እንትና አደሬ ይባላል ከተማው። ሁሎችም የኔው ደረሳ ናቸው። አሁን መስጂዱ ሌላ ነገር የለበትም። አህለሱና ነው ጠቅላላ። ሁለት መስጂድ ያለ፣ አንደኛው ጎለልቻ በር ይባላል። ሁለተኛው ደግሞ የኛ እንዲሁ ስም አብጅተውበታል። ስሙ ረሳሁት። እሱ አህለሱና ነው ሁሉም።
በዚህ ቪዲዮ ምን እንደምል አላቅም። I think ሚንበር ቲቪ ይመስለኛል ከጋዜጠኛው አንጻር። ጋዜጠኛው የሚንበር ቲቪ ጋዜጠኛ ነው። እዚህ ጋር እየተናገሩ ያሉትን ሼህ አላቃቸውም። የተናገሩት ነገር ግን ወላሂ ልቤን ነው የነካው። ያ ጀማ፣ እናንተ ጋር ይህንን ቪዲዮ ከማምጣቴ በፊት ቪዲዮን ስመለከተው በጣም ነው እንባ የተናነቀኝ። ወላሂ ምሬን ነው። እኛ ቢድዓውን ለምደን ተላምደን ነው ሐቁን ሲያመጡልን ወሃብያ ብለን ሰየምናቸው እያሉ ነው ያሉት ሼኹ። እና ሐቂቃ በጣም የሚገርም ንግግር ነው ያደረጉት። አላህ ይጨምርላቸው።
سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى. سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى.
ሱብሓነላህ። አላህ ይጨምርልህ ሐቢቢ፣ አላህ ከፍ ያድርግህ። ያጀማ ሁላችንም በቁርአናችን እንጠንክር። የዛሬን ቪዲዮ ጨርሻለሁ። እንደወደዳችሁት ተስፋ አድርጋለሁ። ያስተምራል፣ አሪፍ ነው ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ share አድርጉላችሁ። በቀጣይ ቪዲዮ የምንገናኝ ይሆናል። እስከዛው ድረስ ሁላችሁም በያላችሁበት ሰላም ሆኑልኝ። ሀገራችን ላይም ከሀገራችን ውጭም እየተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።